ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በአማራ ክልል የተለያዩ ከተሞች ህዝባዊ ሰልፎች እየተካሄዱ ነው። ሰልፎቹን አስመልክቶ የሀገር መከላከያ ሰራዊት ሰልፈኞቹ የመንግስትን እርምጃ የሚደግፉ ናቸው ብሎ ሲናገር፣ የፋኖ ኃይሎች በበኩላቸው መንግስት በይፋዊ ጦርነት ማሸነፍ ሲከብደው ህዝብን እያስገደደ ሰልፍ እያስወጣ ነው ብለዋል። በትንታኔ ይቀርባል። የፋኖ ኃይሎች አደረጃጀታችንን እያሰፋን ነው አሉ። እንዴት የሚለውን በዝርዝር የምታደምጡት ሌላኛው ጉዳይ ነው። የኢትዮጵያ መንግስት የመብቶችና ዲሞክራሲ ማዕከል የተባለውን የሲቪል ማህበረሰብ ድርጅት ዳግም ከማንኛውም የስራ እንቅስቃሴ አገደም። ተቋሙ የታገደው የሲቪል ማህበረሰብ ድርጅቶች ባለስልጣን ታህሳስ 7 ቀን 2017 ዓ.ም በጻፈው ደብዳቤ ነው። በዝርዝር ዘገባችን የምታደምጡት ሌላኛው ጉዳያችን ነው። ከኢፌዴሪ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተገናኙት የጦር አዛዡ የሱዳን ዋና ከተማ ካርቱምን እንቆጣጠራለን ሲሉ ተናገሩ። ጀነራሉ ማናቸው? በትንታኔ የምታደምጡት ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ። ከሶስት ሐኪሞች በስተቀር ሁሉም የካባ ወረዳ ሆስፒታል የሕክምና ባለሙያዎች ስራ በመልቀቃቸው ነዋሪዎች ለከፍተኛ እንግልት መዳረጋቸው ተሰማ። በደቡብ ኢትዮጵያ ክልል ጋሞ ዞን ካባ ወረዳ የሚገኘው ብቸኛው የካባ ወረዳ የመጀመሪያ ደረጃ ሆስፒታል በክፍያና ጥቅማጥቅም አለመፈጸም እንዲሁም በወረዳው አመራር ያልተገባ ድርጊት ምክንያት የሕክምና ባለሙያዎች ከስራ በመልቀቃቸው በተከሰተ የባለሙያ እጥረት ህብረተሰቡ ለከፍተኛ እንግልት መዳረጉን ነዋሪዎቹ ለአዲስ ስታንዳርድ ገልጿል። ሆስፒታሉ በአካባቢው ብቸኛው የህዝብ መገልገያ ጤና ተቋም በመሆን ለካባና ለጋርዳ ማርታ ወረዳዎች አገልግሎት ሲሰጥ ቢቆይም አሁን ላይ ሶስት ሐኪሞች ብቻ በመቅረታቸው የሕክምና አገልግሎት ወደ ማቆም ተቃርቧል ሲሉ ነዋሪዎቹ ገልጸዋል። ሆስፒታሉ ታካሚዎችን ከካባ ወረዳ በ105 ኪሎ ሜትር ርቀት ላይ ወደሚገኘው አርባ ምንጭ ሆስፒታል በመንግስት አምቡላንስ 7000 ብር በማስከፈል refer ያደርጋል ተብሏል። የሆስፒታሉ ዋና ስራ አስኪያጅ ኢዩኤል ቡጋ በበኩላቸው ከ2015 ዓ.ም የካቲት ወር ጀምሮ ችግሮች መኖራቸውን ጠቅሰው የድንገተኛ ቀዶ ጥገና ሕክምና የሚሰጥ ባለሙያ ባለመኖሩ ሆስፒታሉ መስጠት የሚገባውን አገልግሎት እየሰጠ አለመሆኑን በምሬት ገልጸዋል። የፋኖ ኃይሎች አደረጃጀታችንን እያሰፋን ነው አሉ። ታጣቂ ኃይሎቹ የወለጋ ክፍለ ሀገር ፋኖ እዝ ቢንዛሞ ተመስርቷልን ብሏል። ድርጅቱ ሲመሰረት አመራሮችን ስለመምረጡም ነው የታወቀው። የተነሳንለትን ዓላማ ለማሳካት መሰባሰባችን አስፈላጊ ነው ብለዋል። ፋኖቹም ወጣቶች ከታጣቂ ቡድኑ ጋር በመቀላቀል ትግል እንዲያደርጉም ጥሪ አቅርበዋል።
ወለጋ ተፈናቅላችሁ በተለያዩ የመጠለያ ጣቢያዎች ለምትሰቃዩና በተለያዩ የሀገራችን አካባቢዎች ተበታትናችሁ የምትገኙ እህት ወንድሞቻችን የገጠመን ጠላት ብንሸሸው ብንሸሸው ያለንበት ቦታ ድረስ መጥቶ የሚያጠፋን መሆኑን በመረዳት በተለይ በወሎና በጃዊ ተፈናቃዮች ላይ የደረሰውን በቂ ማሳያ ስለሆነ በመሆኑም ወጣቶች ወደ ቀያችሁ እንድትመለሱና የህልውና ትግሉን እንድትቀላቀሉ ጥሪ እናስተላልፍላችኋለን።
አዲሱ ንጉሴ ዋለልኝ የድርጅቱ ሰብሳቢ፣ ሻለቃ ክንዱ ስጦታ ወታደራዊ አዛዥ እንዲሁም ዲያቆን ክንዱ አሸናፊ የህዝብ ግንኙነት ሆነው ሲመረጡም በድምሩ 26 የእዝ አመራሮች ስለመመረጣቸው ተነግሯል። ይህ በእንዲህ እንዳለ የኢፌዴሪ ሀገር መከላከያ ሰራዊት በአማራ ክልል የተለያዩ ከተሞች እያካሄድኩት ያለውን ህግ የማስከበር ዘመቻ ህዝቡ ሰልፍ በመውጣት ደገፈኝ ሲል አስታወቀም። እንደ መከላከያ እምነት ሰልፈኞቹ የመንግስትን የሰላም ጥሪ እንደግፋለን፣ ጽንፈኛ ኃይሎች ለህግ ይቅረቡልን፣ ክልላችን የሰላምና የልማት ማዕከል ለማድረግ ሁላችንም ለሰላም ዘብ እንቆማለን፣ መንግስት ለሰላም መስፈን የሚወስዳቸውን እርምጃዎች እንደግፋለን፣ ለመከላከያ ሰራዊታችን ክብር እንሰጣለን የሚሉና ሌሎች መልእክቶችን ይዘው መውጣታቸው ለመንግስት ያላቸውን ድጋፍ ማሳያ ነው። የሃይማኖት አባቶችን ጨምሮ የመንግስት ሰራተኞችና ተማሪዎችን ባካተተው በርካታ አካባቢዎች የተካሄደው ሰልፍ ላይ ሀገር አፍራሹ ጽንፈኛ ቡድን በቃ ሊባል ይገባል፣ ትውልድ ገዳይ የሆነ አመለካከቱን አስተካክሎ ወደ ሰላም መምጣት አለበት የሚሉ ድምጾችና ጽሁፎች ተነበዋል። ይሁን እንጂ የፋኖ ኃይሎች ሰልፉን አስመልክቶ ከመንግስት ፍጹም ተቃራኒ መግለጫ የሰጡ ሲሆን እነዚህ ሰልፍ ወጡ የተባሉ ሰዎች ከጠዋት ጀምሮ በበርካታ ከተሞች በመንግስት ኃይሎች ተገደው ከቤታቸው የወጡና ወደ ቀበሌዎች የሄዱ ናቸው ብሏል። የጎጃም ፋኖ የፖለቲካ ዘርፍ ምክትል ሰብሳቢ የሆነው አስረስ ማረ ዳምጤ በይፋዊ የፌስቡክ ገጹ ላይ በጦርነት ያላሸነፉትን የህዝብ ጥያቄ በአስገዳጅ ሰልፍ ሊያሸንፉ ቢዳክሩም መሳቂያ ከመሆን ውጭ የሚያተርፉት አንዳችም ነገር የለም ሲል ጽፏል። አክሎም ሰልፉ ከሽፏል። የተወሰኑ ከተሞች ላይ ተገደው የወጡ እናቶች ፊታቸውን በነጠላ ሸፍነው፣ ቀሳውስትም ቢሆኑ በመጎናጸፊያቸው ማንነታቸውን ከልለው መንገድ ላይ ታይተዋል። በእነኚህ ጥቂት ቦታዎች ላይ ሰዎች ለለቅሶ ለቀብር የተሰባሰቡ እንጂ ሰልፍ የወጡም አይመስልም ሲል ጽፎ አስነብቧል። በትግራይ ክልል መቀለ ከተማ በሁለት የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታ ላይ የሌሉ ሲሆን የከንቲባ ጽሕፈት ቤት ታሽጎ በጸጥታ ኃይሎች በጥበቃ ስር እንደሚገኝ ተገልጋዮች መናገራቸው ተገለጸ። በአስተዳደሩ ዋና በር በቁጥራቸው አነስተኛ የሆኑ ተገልጋዮች ሲገቡ ሲወጡ ይታያሉ። ፍተሻ የሚካሄድበት ቦታ ከተለመደው በተለየ ብዛት ያላቸው የጸጥታ አካላት እንደሚስተዋሉ ተመላክቷል። ከከንቲባ የሚሰጥ አገልግሎት ለማግኘት ከአንድ ወር በላይ የተመላለሱ ያሉ ተገልጋዮች አሁን ድረስ ምንም አይነት ግልጋሎት አለማግኘታቸውንና በመጉላላት ላይ መሆናቸውን ቲክቫህ ዘግቧል። በሁለቱም በኩል ያሉ የህወሓት አመራሮች ማሰብ ተስኗቸዋል። ህዝቡ ከገባበት የጦርነት ጦስ እንዲያንሰራራ ከመምራት ይልቅ ለስልጣናቸው ብቻ ሲሯሯጡ የህዝቡን ስቃይ እጅግ መራር አድርጎታል ሲሉ ነዋሪዎቹ ገልጸዋል። ባለፈው ወረሃ ጥቅምት 2017 ዓ.ም የቀድሞ ከንቲባ ይትባረክ አምሃን ተክቶ በደብረ ጽዮን ገብረ ሚካኤል ህወሓት እጩ አቅራቢነት በከተማው ምክር ቤት ከንቲባ ሆነው የተሾሙት ረዳአይ በርሄ በጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ወዲያውኑ ተቀባይነት ማጣታቸውን ተከትለው ታህሳስ 23 ቀን 2017 ዓ.ም ብርሃነ ገብረ ኢየሱስ በጊዜያዊ አስተዳደሩ ተሹሟል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ምክር ቤቶችን በመጠቀም በአቶ ጌታቸው ረዳ የሚመራው ህወሓት ደግሞ በጊዜያዊ አስተዳደሩ በተሰጠኝ ስልጣን መሰረት በማለት መቀሌን ጨምሮ በትግራይ ስድስት ዞኖች የየራሳቸውን አስተዳዳሪዎች በመሾም ህዝቡን ግራ እያጋቡት መሆኑ ተጠቁሟል። የኢትዮጵያ መንግስት የመብቶችና ዲሞክራሲ ማዕከል የተባለውን የሲቪል ማህበረሰብ ድርጅት ዳግም ከማንኛውም የስራ እንቅስቃሴ አገደም። ተቋሙ የታገደው የሲቪል ማህበረሰብ ድርጅቶች ባለስልጣን ታህሳስ 7 ቀን 2017 ዓ.ም በጻፈው ደብዳቤ ነው። ባለስልጣኑ የመብቶችና ዲሞክራሲ ማዕከልን ጨምሮ ሶስት የሲቪል ማህበረሰብ ድርጅቶችን ለመጀመሪያ ጊዜ ያገደው በህዳር የመጀመሪያ ወር ሳምንት ነበር። የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች የተባሉ ሌሎች ሁለት የሲቪል ማህበረሰብ ድርጅቶችም በወቅቱ ተመሳሳይ እገዳ ቢጣልባቸውም ከአንድ ወር ገደማ በኋላ እግዱ ተነስቶላቸዋል። የመብቶችና ዲሞክራሲ ማዕከል ተጥሎበት የነበረው እገዳ የተነሳው ከሲቪል ማህበረሰብ ድርጅቶች ባለስልጣን ከፍተኛ አመራሮች ጋር ችግሩን ለመፍታት ካደረጋቸው ከፍተኛና ተደጋጋሚ ጥረቶች በኋላ ነው በማለት አሳውቋል። ባለስልጣኑ ለምርመራ ለላካቸው ክትትልና የግምገማ ቡድን አባላት ሙሉ ትብብር ማድረጉን የገለጸው ካርድ ከእገዳው መነሳት ጋር ተያይዞ ማስጠንቀቂያ እንደተሰጠው ገልጾ ነበር። ተቋሙ በተሰጠው ማስጠንቀቂያ ጥሰት ናቸው ተብሎ የተቀመጡትን ነጥቦች አስመልክቶ ከባለስልጣን መስሪያ ቤቱና ጉዳዩ ከሚመለከታቸው ሌሎች አካላት ጋር በመወያየት ምላሽ የሚሹ ጥያቄዎችን ለመፍታት እንደሚጥር ተስፋውን ገልጾ ነበር። ይሁንና የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ ማዕከል በተሰጠው ማስጠንቀቂያ መሰረት አሰራሩን ያላስተካከለ በመሆኑ መታገዱን አስታውቋል። ለባለስልጣኑ ሕግና ውሳኔ ተገዢ ባለመሆን እንዲሁም ለመማርና ለማስተካከል ዝግጁ ባለመሆን የሚሉ ክሶች ካርድ መታገዱ በተገለጸበት ደብዳቤ የተካተቱ ተጨማሪ ክሶች ናቸው። ከዚህ ቀደም የፈጸማቸውን ጥፋቶች እንደቀጠለ የሚገልጸው ደብዳቤው የመብቶችና ዲሞክራሲ ማዕከልን ከማንኛውም የስራ እንቅስቃሴ ማገዱን አመላክቷል። ከሶስቱ የሲቪል ድርጅቶች እገዳ ሂውማን ራይትስ ዎችና አምነስቲ ኢንተርናሽናልን ጨምረው በሰብአዊ መብቶች ላይ ከሚሰሩ ዓለም አቀፍ ተቋማት ጠንካራ ትችት የቀረበበት ነበር። ሶስቱ ድርጅቶች መታገዳቸው በተገለጸበት ወቅት በሂውማን ራይትስ ዎች ምክትል የአፍሪካ ዳይሬክተር ላቲቪያ በድር የኢትዮጵያ ባለስልጣናት ነጻ የመብቶች ተሟጋች ድርጅቶች በሀገሪቱ ውስጥ ለመስራት የቀራቸውን ማንኛውም ክፍተት እየዘጉ ነው ሲሉ ተችተዋል።
የኢሚግሬሽንና ዜግነት አገልግሎት በቅርቡ ለአስቸኳይ ፓስፖርት ክፍያ ያስቀመጠው 25 ሺህ ብር ክፍያ የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ባካሄደው መድረክ ላይ ጥያቄ ተነስቶበታል።
አስቸኳይ ፓስፖርት ለማውጣት ለሚሞላ ፎርም እስከ 10 ሺህ ብር ጉቦ የተጠየቀ ነው መባሉ እያነጋገረ ነው። የተወሰኑ የኢሚግሬሽንና ዜግነት አገልግሎት ሰራተኞችና ደላሎች ተመሳጥረው ድርጊቱ ላይ መሰማራታቸው ታውቋል። የኢሚግሬሽን ዜግነት አገልግሎት ለአስቸኳይ ፓስፖርት ለ2 ቀን ቀጠሮ 25 ሺህ ብር፣ ለ5 ቀን ቀጠሮ 20 ሺህ ብር በማስከፈል በኦንላይን በሚሞላ ፎርም አገልግሎት መስጠት መጀመሩ ይታወቃል። ተቋሙ ሲስተሙ ጠዋት 2 ሰዓት እስከ 2 ሰዓት ተኩል ይሰራል በማለት ቢያሳውቅም ኦንላይን ላይ ለሚሞላ ፎርም ግን በማንኛውም ጊዜ ሲከፈት እየሰራ አይደለም። የችግሩ መጠንም ሰፊ ነው ተብሏል። አሁን ላይ ደግሞ ከተቋሙ ግቢ ውጭ ኦንላይን የሚሞሉ አካላት ከ7 ሺህ እስከ 10 ሺህ ብር እያስከፈሉ ሲሆን በተቋሙ ውስጥ የሚሰሩ አንዳንድ የ IT ባለሙያዎችን ጨምሮ እስከ አመራሮች የሚሳተፉበት ኔትወርክ በመዘርጋት ሲስተሙን ከእነርሱ ጋር ተመሳጥረው የሚሰሩ ግለሰቦች ብቻ access እንዲያደርጉ በማመቻቸትና ዜጎችን እየበዘበዙ ይገኛሉ ተብሏል።
ተቋሙ ፓስፖርት ከሚወስዱ ተገልጋዮች ያለደረሰኝ የሚሰበስበውን 50 ብር የሚመለከተው ይገኝበታል።
25 ሺህ ወረቀቱ ስለተወደደ ነው ወይስ ማህበረሰቡን ያማከለ ነው? ምክንያቱም ማህበረሰቡ አስቸኳይ የሚፈልግ ድሃም አለ እኮ። እንዴት አድርጎ ነው ድሃው ይሄን መገልገል የሚችለው?
በሌላ በኩል ከአገልግሎት አሰጣጥና ከደንበኞች እንግልት ጋር በተያያዘ የህዝብ ሮሮ ይሰማል። ይህን ለምን በአሰራር መቅረፍ አልተቻለም?
እኔ ተንገላትቻለሁ። እኔ ተገፍቼ ወጥቻለሁ። ያውም የህዝብ ተወካዮች ምክር ቤት መታወቂያ እያሳየሁኝ።
በሌላም በኩል ውስጥ የሚሰሩ ባለሙያዎች በውጭ በሚገኙ ደላሎች አማካኝነት በ10 ሺህ ብር ፎርሙን እየተቀበሉ እንደሚሞሉ የተገለጸ ሲሆን፣ ተቋሙ በቀን 600 ሰው በኦንላይን የሚቀበል ሲሆን ከአንድ ሰው በትንሹ 10 ሺህ ብር በመቀበል ቢያንስ በቀን 6 ሚሊዮን ብር፣ በሳምንት 30 ሚሊዮን ብር፣ በወር ደግሞ ከ120 ሚሊዮን ብር በላይ እርስ በእርስ በጥቅም በተሳሰሩ በተቋሙ ሰራተኞችና በውጭ በሚገኙ ደላሎች እጅ እንደሚገባ ታውቋል። የኢሚግሬሽንና ዜግነት አገልግሎት በአገልግሎት አሰጣጡ ዙሪያ በቅርቡ በፓርላማ አባላት ጭምር ከፍተኛ ወቀሳ እንደደረሰበት የሚታወስ ነው። በዶክተር ደብረጽዮን የሚመራው የህወሓት ቡድን በመቀለ ከተማ ከፍተኛ አመራሮች ስብሰባ ጀመረ። ምንም እንኳ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰማዕታት ሐውልት መሰብሰቢያ አዳራሽ በመካሄድ የጀመረው ስብሰባ አዲስና ሰላማዊ የሆነ ትግል ለማካሄድ ያለመ ነው ቢሉም በርካቶች ግን የደብረጽዮን ቡድን ጦርነት ለማወጅ ስብሰባ ተቀመጠ ሲሉ ተደምጧል። ዛሬ ረፋድ በተጀመረው ስብሰባ ላይ የመክፈቻ ንግግር ያሰሙት ዶክተር ደብረጽዮን ገብረ ሚካኤል ፓርቲው ተከታታይነት ያለው ትግል እያካሄደ መጥቶ አሁንም ተጠናክሮ ቀጥሏል ብሏል። ነገር ግን አሁንም የትግራይ ህዝብ ጥያቄዎች አልተፈቱም ያሉት ሊቀመንበሩም እዚህ ላይ የአመራር ችግር ተጨምሮበት ህዝቡ ለተደራራቢ ችግር ሊጋለጥ ችሏል ያሉ ሲሆን የትግራይ ሉዓላዊነት አሁን ድረስ አልተረጋገጠም ሲሉ መናገራቸው ተሰምቷል። በህወሓት ውስጥ በተፈጠረው ክፍፍል በአሁኑ ሰዓት ፓርቲው ሁለት ማዕከላዊ ኮሚቴዎችን ይዞ የቀጠለ ሲሆን አንዱ በአቶ ጌታቸው ረዳ፣ አንዱ ደግሞ በዶክተር ደብረጽዮን ገብረ ሚካኤል መሪነት ስር ይገኛል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከዚህ ቀደም አጠቃላይ ጉባኤ ማካሄዱ የሚታወቅ ሲሆን ከዚህ ጉባኤ ያልተሳተፉት እነ ጌታቸው ረዳና አጋሮቹ ደግሞ በቅርቡ ጉባኤ ለማካሄድ ጊዜያዊ ምክር ቤት ማቋቋማቸውን ይፋ ማድረጋቸው አይዘነጋም። በአማራ ክልል ሰሜን ወሎ ዞን ቡጉና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምረው 10,000 የሚሆኑ ሰዎች ለጉዳት መጋለጣቸው ታወቀ። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና ለምግብ እጥረት መጋለጡን የቡጉና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ለቢቢሲ ተናግረዋል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ አልፎታል። ከግጭቱ ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግር ምክንያት የምግብ እጥረት መከሰቱን አስታውቋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊን ተጽዕኖ የገለጹት አቶ ገብረ መስቀል የረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ብሏል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸው በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆነ እኮ ሲሉ ስላሉበት ሁኔታ አስረድተዋል። ጡጦ የምልበት አቅም የለኝም። ጡቴን ብቻ ነው ሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው። እንዴት ይድረሳቸው? የተገኘው ምግብም ቢሆን አልሆናቸው፣ አልስማማቸው አለ ሲሉ በሐዘኔታ ተናግረዋል። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባ ልጆቻቸው ሲታመሙ ስራ እንዳቆሙ ይናገራሉ። ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው መቸገራቸውንም ያስረዳሉ። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣለን? ጊዜው ከፋብን፣ መሬቱ ደረቀም። እናት አባት አንድ ሁለት ኬሻ እህል ይሰጡን ነበር። ከዛ ብሶም ዘመኑ አጠፋ ሲሉ እርሳቸውን በቂ ምግብ ባለማግኘታቸው ሕፃናት ልጆቻቸው እየተጎዱ እንደሆነ ገልጸዋል። አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ይላሉ። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳሉ አለባቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ተናግረዋል። ባቄላ፣ ገብስና ጤፍ ያመርቱ እንደነበር የተናገሩት አቶ ደሳለው እናት የምትበላ የላትም፣ ልጆቹም የሚጠቡት የለም ሲሉ ዘንድሮ የተለየ ችግር ገጥሞናል ብሏል። በጣም ሲብስብንና ሲጨንቀን ወደ ጤና ጣቢያ መጣናቸው። ሁለተኛ ቀናችን ነው። የምግብ እጥረት ስላለባቸው ተዳክመዋል፣ ከስተዋል ሲሉ ልጆቻቸው ስላሉበት ነባራዊ ሁኔታ እጅግ በከፋ ሐዘኔታ ውስጥ ሆነው ተናግረዋል። የውሃና ኢነርጂ ሚኒስትሩ ትክክለኛውን የሕዝብ ቁጥር ማወቅ ስላልቻልን የውሃ አገልግሎት መስጫዎችን ገንብተን ባስመረቅንበት ማግስት ውሃ የለም እያልን መከራ ውስጥ ገብተናል ሲሉ ተናገሩ። እንደ አገር የመጠጥ ውሃን ማዳረስ ፈተና የሆነብን በመረጃና በተጨባጭ በከተሞች ያለው የነዋሪ ቁጥር ባለመመጣጠኑ ነው ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል። በመረጃ ያለን የሰው ቁጥርና በተጨባጭ ከተማ ውስጥ ያለው የሰው ቁጥር አንድ አይደለም ሲሉም ተናግረዋል። ሚኒስትሩ ትክክለኛው የሕዝብ ቁጥር ስለማይታወቅም ውሃው በተመረቀ ማግስት ውሃ የለም እንደሚባል ጠቅሰው መሬት ላይ ያለው የሰው ቁጥርና በመረጃ ያለው የሰው ቁጥር ልዩነቱ የሰማይና የምድር ያህል ነው ብለዋል። የፖለቲካ አመራሩ፣ የከተማ ከንቲባ ወይም የዞንና የወረዳ አመራሩ ስለ ውሃ የሚያወሩ ሲጠፋ ብቻ ነው ያሉት ሚኒስትሩም ቀድሞ ችግሩን ለመፍታት በጀት አይመድቡም፣ ከተሞች ለወጪዎቻቸው በጀት እንደሚመድቡት ሁሉ ለውሃም በጀት ሊመድቡ ይገባ ነበር ሲሉ ገልጸዋል። ለምሳሌ መንገድን በጌጠኛ ድንጋይ ኮብልስቶን ለመስራት በጀት ይመድባሉ። ለጎርፍ መከላከል በሚልም በጀት መድበው ይንቀሳቀሳሉ። ለወጣቶች የስራ ፈጠራም እንዲሁ በጀት ይመድባሉ። ለውሃ ግን በጀት አይመድቡም ሲሉ ሚኒስትሩ በምሬት ተናግረዋል። ዶክተር ኢንጂነር ሀብታሙ ሌላው የውሃ ብክነት ናቸው ከሚባሉት ውስጥ በየቦታው ቧንቧ ፈንድቶ እየፈሰሰ መዋሉ ነው ብሏል። ይህ የውሃ እጥረትን ያመጣል። ይህ አይነቱ ጉዳይ የከተማ፣ የዞንና የወረዳ አመራሩን ትኩረት የሚሻ ቢሆንም ሕዝብን እናገለግላለን ብለው ስልጣን ላይ የተቀመጡ አመራሮች በሙሉ ግን ግድ የለሽ ሆነዋል ሲሉ ዶክተር ኢንጂነር ሀብታሙ ተናግረዋል። ግብጽ ከሱዳን ጋር በመተባበር በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለቀጣዩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን አልአረቢያ ጋዜጣ ዘግቧል። የግብጽ የመስኖ ሚኒስቴር ባለስልጣን ግድቡ በግብጽ ላይ ያሳደረውን ተጽዕኖ አዘጋጅተው እንዲያቀርቡ መታዘዛቸውን ዘገባው አመላክቷል። በትራምፕ አስተዳደር ቁልፍ ሚና የሚኖራቸው አካላት በትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንደሚፈልግ ከወዲሁ ለግብጽ እንዳሳወቁ ምንጮች መናገራቸውን ዘገባው ጠቅሷል። ከ5 ዓመት በፊት በፕሬዝዳንት ትራምፕ አስተዳደር አደራዳሪነት ውዝግቡን ለመፍታት የቀረበውን አስገዳጅ የሶስትዮሽ ስምምነት ሰነድ ኢትዮጵያ ውድቅ ማድረጉ አይዘነጋም። ከዓመታት በፊት ግብጽ ግድቡን ልታፈነዳው ትችላለች ሲሉ ተመራጩ ፕሬዝዳንት ዶናልድ ትራምፕ መናገራቸው የሚታወስ ነው።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something.
አወዛጋቢ ንግግሮችን በማድረግ የሚታወቀው የዩጋንዳ የጦር አዛዥ ጀኔራል ሙሆዚ ኪኖሪጋባ የሱዳን ዋና ከተማ ካርቱምን እንቆጣጠራለን የሚል አዲስ አነጋጋሪ መግለጫ አውጥቷል። የፕሬዝዳንት ሙሴቬኒ ልጅ የሆኑት ጀኔራል ኪኖሪጋባ በይፋዊ ኤክስ ገጻቸው ካርቱምን ለመቆጣጠር ፕሬዝዳንት ትራምፕ ወደ ስልጣን እስኪመጡ እየጠበቅን ነው ሲሉ ገልጿል። ዶናልድ ትራምፕ ፕሬዝዳንት እስከሚሆን እየጠበቅን ነው፣ በእሱ ድጋፍ ካርቱምን መቆጣጠር እንችላለን ብሏል። ኪኖሪጋባ የሱዳን ጦርነት በቅርቡ ይቆማልን ብሏል። እኚሁ ጀኔራል ከ2 ዓመት በፊት የኡጋንዳ ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል የሚል አነጋጋሪ ጽሑፍ አስፍሮ የነበረ ሲሆን ኬንያ በጀኔራሉ ንግግር ቅር መሰኘቷን ተከትሎ ፕሬዝዳንት ሙሴቬኒ የልጃቸው ንግግር ያልተገባ መሆኑን በመግለጽ ኬንያን ይቅርታ መጠየቃቸው ይታወሳል። ኪኖሪጋባ ኢትዮጵያን ጨምሮ በርካታ ሀገራትን የተመለከቱ አስተያየቶች የሚሰጡ ሲሆን አንዳንዶቹ ዲፕሎማሲያዊ ቅራኔ የሚፈጥሩ ናቸው ይሏቸዋል። ጀነራሉ በ2006 ከሚካሄደው ምርጫ አባታቸውን ለመተካት ይወዳደራሉ የሚል ግምት ተሰጥቶ የነበረ ቢሆንም ባለፈው ነሐሴ ወር እንደማይወዳደሩ አስታውቋል። ሀገሪቱን ለ38 ዓመታት የመሩት ሙሴቬኒ እስካሁን ለውድድሩ እጩነታቸውን ባያረጋግጡም ለድጋሚ ምርጫ ይወዳደራሉ ተብሎ ይጠበቃል። በ2026 የምርጫ ወረቀት ላይ እንደማልኖር ላሳውቅ እወዳለሁ ሲሉ ሙሆዚ ኪኖሪጋባ በኤክስ ገጻቸው አስፍሯል። ለቀጣይ ምርጫ ፕሬዚዳንት ሙሴቬኒን ሙሉ በሙሉ ደግፈዋል ያሉት ሙሆዘኒ ደጋፊዎቹ ሙሴቬኒ ለሰባተኛ ዙር የስልጣን ዘመን እንዲያሸንፉ እንዲመርጧቸውም ጠይቋል። ኡጋንዳን ከ1986 ጀምሮ የመሩት የ80 ዓመቱ ሙሴቬኒ የስልጣን ዘመናቸውን ለማራዘም ሁለት ጊዜ የህገ መንግስት ማሻሻያ አድርገዋል። የፖፕ ሙዚቃ ኮከቡን ቦብ ዋይኔን ጨምሮ የፖለቲካ ተቃዋሚዎችና የሰብአዊ መብት ተሟጋቾች ሙሴቬኒ የጸጥታ ኃይሎችን ተቃዋሚዎችን ለማሰር፣ ለማስፈራራት ወይም ለማሰቃየት ይጠቀሙባቸዋል ሲሉ ይከሷቸዋል። ሙሴቬኒ እነዚህን ክሶች አይቀበሉም። በ2021 የተካሄደውን ምርጫ ሁለተኛ ሆኖ ያጠናቀቀው ዋይኔ የምርጫውን ውጤት አልተቀበሉም። ሙሴቬኒ ግን ምርጫው በጣም ፍትህ የሚባል ነው ይላሉ። እንግዲህ አድማጮቻችን፣ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።